ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ የዶክተር ያሬድ ቻናል ቤተሰቦች እንደምን አላችሁ? በዚህ ቻናላችን ላይ ስለ ትዳር፣ ስለ ሕይወት፣ ስለ ወሲብ፣ ስለ ፍቅር የሚሆኑ ሀሳቦችን የምናነሳበት፣ የምንጨዋወትበት፣ የምንማማርበት ቻናላችን ነው። ይህን ቻናል subscribe አድርጉ፣ ከጎን ያለችውንም የደውል ምልክት በመጫን በየዕለቱ እንደዚህ አይነት ትምህርታዊ ቪዲዮችን ማግኘት ትችላላችሁ ማለት ነው። ዛሬ እንግዲህ የምንመለከተው አንድ ሴት ልጅ በቀላሉ እንዴት ማስደሰት እንደምችል የሚጠቁም ቪዲዮ ይዤላችሁ መጥቻለሁ። አብራችሁን ቆዩ። እንግዲህ ዛሬ የምንመለከተው ቪዲዮ አንድ ሴት ልጅ በቀላሉ ደስተኛ ወይም ደግሞ ግንኙነት ላይ በቀላሉ የምታስደስትበት መንገድ አለ። ይህንን መንገድ የምነግራችሁ ይሆናል ማለት ነው። ብዙ ባለትዳሮች ከፍቅረኛም ጋር እየኖራችሁ ግንኙነት ለጀመራችሁ ለተቸገራችሁ ወንዶች እጅግ በጣም ይሄ ትምህርታዊ ቪዲዮ ነው። ሴቶችም የአካላችሁ ወይም ደግሞ የሰውነታችሁ ምን እንደሚመስል በብዛት ለማታውቁ ሴቶች፣ ሰውነታችሁ ምን እንደሚሰራ ለማታውቁ ሴቶች ይህን ቪዲዮ ብታዩትም ይመከራል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣው ቅድም እንደገለጽኩላችሁ አንድ ሴት በቀላሉ ደስተኛ የምታደርግበት ጥበብ አለ። እሱን ጥበብ አብረን የምናየው ይሆናል ማለት ነው። እንግዲህ በመጀመሪያ ግንኙነት ከማድረጋችሁ በፊት ስለ ሴት ልጅ ማወቅና መረዳት ያለባችሁ ዋናና መሰረታዊ ነገሮች አሉ። እነሱን በመጀመሪያ ነግሬያችሁ ወደ ዛሬ ጉዳያችን እንገባለን። እንግዲህ በመጀመሪያ የምገልጽላችሁ ሀሳብ ሴት ልጅ በተፈጥሯ ቶሎ የማስደሰት ወይም ደግሞ የመደሰት የመርካት እድሏ እጅግ በጣም ከወንዶቹ ትንሽ ዘግየት ያለ ነው። ምክንያቱም ሳይንሳዊ ጥናት እንደሚያመለክተው ከሆነ ወንድ ልጅ በአማካይ የስሜቱ ሲመጣ ወይም ደግሞ ግንኙነት ወሲብ ሲፈጽም ግንኙነት ሲያደርግ ከ5 ደቂቃ ከበዛ እስከ 7 ደቂቃ ነው መቆየት የሚችለው። አንድ ወንድ ልጅ ከ5 ደቂቃ ከበዛ እስከ 7 ደቂቃ ሊቆይ ይችላል ግንኙነት እያደረገ ማለት ነው። የሴቶች ግን ስሜት እጅግ በጣም ከባድ የሚሆነው በዚህ ጋር ነው። አንድ ሴት ልጅ የስሜቷ እስኪመጣ ድረስ ወሲብ ግንኙነት ላይ የምትቆየው ከወንዱ እጥፍ ነው ማለት ነው። ቢያንስ እስከ 13 ደቂቃ ተኩል ወይም ደግሞ እስከ 14 ደቂቃ maximum እስከ 14 ደቂቃ የመቆየት ዝንባሌ አላት። ስለዚህ 14 ደቂቃ ሙሉ ከእሷ ጋር ግንኙነት ማድረግ እጅግ በጣም ከባድ ነው የሚሆነው። የትኛውም አይነት ወንድ 14 ደቂቃ ሙሉ መቆየት እጅግ በጣም ይከብዳል ማለት ነው። ስለዚህ ሳይጨርስ ሳይረጭ 14 ደቂቃ ሙሉ ግንኙነት እያደረገ መቆየት እጅግ ከባድ ነው የሚሆነው። ስለዚህ ብዙ ወንዶች ሴትን ልጅ ቀጥታ ግንኙነት አርጋችሁ ግንኙነት ዘላችሁ ግንኙነት ላይ ገብታችሁ ግንኙነት ስላረጋችሁ የትኛውም አይነት ሴት ልጅ ማስደሰት አትችሉም። ስለዚህ ratio ከተቀመጠ ወንድ ልጅ በጣም በዛ ከተባለ ነው። Maximum ግን 5 ደቂቃ ነው። ስለዚህ ይህንን ደቂቃ በስነ ስርዓት መረዳትና ማወቅ ይኖርባችኋል ማለት ነው። ስለዚህ ይህንን ደቂቃ maximum ማወቅ ያለባችሁ 5 ደቂቃ ነው። ስለዚህ 5 ደቂቃ የሚቆይ ነገር ለእናንተ 5 ደቂቃ፣ ለሴት ልጅ ግን 13 ደቂቃ ወይም ደግሞ 14 ደቂቃ፣ 13 ደቂቃ ተኩል ነው የሚለው፣ ግን normal ኡ 14 ደቂቃ የመቆየት ዝንባላቸው እጅግ በጣም ሰፊ ነው የሚሆነው ማለት ነው። ስለዚህ ከእናንተ ቢያንስ 5 ደቂቃ ብትጨርሱ ከእናንተ በጣም ብዙ ደቂቃ gap አላቸው ማለት ነው። ስለዚህ ይህንን በስነ ስርዓት መረዳትና ማወቅ ያስፈልጋል ማለት ነው። ስለዚህ መጀመሪያ ምን ማድረግ እንዳለባችሁ መረዳት ያስፈልጋል። ይህን ነገር በብዛት ትገነዘቡት ማታውቁ ሰዎች ግን ዘላችሁ ግንኙነት ለማድረግ ትሞክራላችሁ። ግንኙነት የራሳችሁን ደስታ ጨርሳችሁ ጀርባችሁን ሰጥታችሁ ትተኛላችሁ። ያቺ ሴት ግን ገና ስሜቷ ያልመጣና ደስታ ስሜት ለመምጣት ገና ብዙ ደቂቃዎች እንደሚያስፈልጓት ልታውቁ ይገባል። ስለዚህ እሱን ነገር እንዴት በቀላሉ ያቺ ሴት ማስደሰት እንደምትችሉ ዛሬ የምንመለከት ይሆናል ማለት ነው።
እንግዲህ አንድ ሴት ልጅ ለማስደሰት መጀመሪያ ግንኙነት ከማድረጋችሁ በፊት ያችን ሴት ልጅ ወሲባዊ ስሜት ውስጥ እንድትገባ ማድረግና ያችን ሴት ልጅ ስለ ወሲብ እንድታስብ ማድረግ ያስፈልጋል። ከዛ በኋላ ግንኙነት ለማድረግ ከመጀመራችሁ በፊት ያችን ሴት ልጅ በተለያዩ የሰውነቶቿን ክፍሎች መሳም፣ የተለያዩ የሰውነቶቿን ክፍሎች መንካት ያስፈልጋል ማለት ነው። እጅግ በጣም ስሜታዊ የምትሆንባቸው ቦታዎች አንገቶቿን፣ ጡቶቿን፣ የተለያየ መቀመጫዋን እና የእቃዋን በተለይም ደግሞ ዳቦዋ ክፍሏን የላይኛዋን part ከላይ ያለችዋን part በዝግታ እሷን በስነ ስርዓት መጠቀም ያስፈልጋል ማለት ነው። እንደ ጥናቱ ከሆነ እንግዲህ ያቺ ቦታ ወደ 8000 የሚሆኑ ነርቮች ያሉባት ቦታ ናት እና እቺ ብልታቸው አካባቢ ያለችው part እጅግ በጣም ከላይ ያለችው part እጅግ በጣም 8000 አካባቢ የሚጠጉ ነርቮች ናቸው። በጣም እጥፍ የሆነ ነርቭ ነው ያለው፣ የነርቭ ስርዓት ያለበት ቦታ ነው። ስለዚህ እቺን ቦታ በስነ ስርዓት መጠቀም ይኖርባችኋል ማለት ነው። በእጃችሁ በዝግታ ይቺን part መንካት ያስፈልጋችኋል ማለት ነው። ስለዚህ ያችን ሴት ልጅ እዛች ቦታ ላይ በእጃችሁ ትንሽ ደቂቃ ወይም ከቻላችሁ እስከ 4 ደቂቃ ወይም ደግሞ ከዛ ያላለፈ እስከ 4 ደቂቃ በዚህ አይነት መልኩ በእጃችሁ ግንኙነት ማድረግ ያለባችሁ ማለት ነው። ከሴቷ ጋር በእጃችሁ ግንኙነት የተለያዩ ቦታዎቿን እየሳማችሁ ከንፈሮቿን፣ ጉንጮቿን፣ የኋለኛው የጸጉር ክፍሏን በእጃችሁ እየነካችሁ እስከ 4 ደቂቃ መቆየት የግድ ይላችኋል ማለት ነው። ስለዚህ በዚህ ታካክሳላችሁ ማለት ነው። ስለዚህ 4 ደቂቃ ወይ እስከ 5 ደቂቃ እንደዚህ አይነት ቦታ ላይ ትንሽ ረዘም ላለ ደቂቃ ብትቆዩ ለእናንተ advantage ነው ማለት ነው። ስለዚህ ያችን ሴት ልጅ በቀላሉ ማስደሰት የምችሉበት ጥበብ ነው ማለት ነው። ስለዚህ በቀጣይ ደግሞ ይህንን ካረጋችሁ በኋላ ግንኙነት ስታረጉ ከላይ ሆናችሁም ይሆናል፣ የተለያየ position ሊሆን ይችላል። ግን ከላይ ሆናችሁ ግንኙነት እያረጋችሁ ከሆነ ከንፈሯን መሳምና ግንኙነት መፈጸም ነው። ከስር በእቃችሁ ግንኙነት እያረጋችሁ ከላይ እሷን ዝም ማድረግ የለባችሁም። ስለዚህ ከንፈሯን ያለ እረፍት እንድስማችሁ እናንተ መሳም ይኖርባችኋል። እሷን ፈልጋ ከንፈራችሁን እንድስም እያረጋችሁ ምንም ግንኙነቱን ሳታቋርጡ ከንፈሯን መሳም ማቋረጥ የለባችሁ ማለት ነው። ስለዚህ ይህንን part በስነ ስርዓት መተግበር ይኖርባችኋል። ከንፈሯን ይዛችሁ አንድ ላይ የወሲብ ስሜታችሁን አንድ ላይ የምትፈጽሙ ከሆነ እጅግ በጣም ደስተኛ የምትሆኑበት part ነው ማለት ነው። ስለዚህ ከንፈሯን መሳም ማቆም ሳይኖርባችሁ ከስር ግንኙነት እያረጋችሁ ከወገባችሁ እየተንቀሳቀሳችሁ ነገር ግን ከላይ ደግሞ ከንፈሯን መሳም ይኖርባችኋል ማለት ነው። ከንፈሯን ያለማቋረጥ እየሳማችሁ ከሆነ ያቺ ሴት ልጅ ስሜቷ የመምጣት እድሉ over ይሆናል ማለት ነው። ስለዚህ ከ13 ደቂቃ የመቀነስ ዝንባሌ ወይም ደግሞ እድል የማግኘት እድል ከ13 ደቂቃ አንድ ሴት ልጅ ከ13 ደቂቃ እስከ 14 ደቂቃ ነው ያልኩት። ከዛ ደቂቃ የስሜቷን ቶሎ እንዲመጣ ከዛ ደቂቃ ቀደም ብሎ እንዲመጣ ማድረግ የምችሉበት አንደኛው ቴክኒክ ነው። ስለዚህ ይህንን ከንፈሯን በስነ ስርዓት መሳም ይኖርባችኋል ማለት ነው። በቀጣይ ደግሞ ግንኙነት position ቀይራችሁ በምታረጉበት ሰዓት የኋለኛው መቀመጫዋን ክፍሏን መታ እያረጋችሁ ግንኙነት ማድረግ ይኖርባችኋል ማለት ነው። ስለዚህ ይህንን ብዙ ነርቭ ስርዓቶች ያሉበት ነው መቀመጫዋ። ስለዚህ ይህንን በምመቱበት በምጨምቁበት ሰዓት ግንኙነት እያረጋት ይህንን የኋለኛው መቀመጫዋን በምጨምቅበት ሰዓት እጅግ በጣም ስሜታዊ የምትሆንና ስሜቷ አናቷ ላይ እንዲወጣና እንዲንር የሚያደርገው part ስለሆነ እጅግ በጣም ቀደም ብላ ለመጨረስ የምትቃረብበት ሁኔታ እጅግ በጣም ሰፊ እንዲሆን ታደርገዋለህ ማለት ነው። ስለዚህ ይህንን እያረክ ከሆነ ቢያንስ ከ13 ደቂቃ እስከ 10 ደቂቃ የመቀነስ እድሉ በጣም እጅግ በጣም ሰፊ ነው የሚሆነው ማለት ነው። ስለዚህ የኋላኛው መቀመጫዋን ክፍሏን ጨምቀህ ሳትለቅ እየመታህ ቸብ እያረግ፣ በኃይል መሆን የለበትም። በቀስታ ቸብ እያረግ ግንኙነት ብታረግ፣ እየጨመቅከው ከኋለኛ ያለውን ክፍሏን እየጨመቅከው ግንኙነት ብታረግ፣ ከንፈሯን እየሳምክ ግንኙነት፣ ጡቷ የግራኛው በተለይ ጡቶቿን በእጅ እየነካ እጅግ በጣም ደስተኛ የምትሆንና ያቺ ሴት በጣም የተለየ ወይም ደግሞ ያማረ ወሲብ እንድትፈጽሙ ያስችላችኋል። እና ይህንን ነገር ማድረግ ይኖርባችኋል ወንዶች፣ በተለይም ጀግና መሆን ከፈለጋችሁ፣ ግንኙነት ላይ አልጋ ላይ ጀግና መሆን ከፈለጋችሁ እኚህን ነገሮች በስነ ስርዓት ጠንቅቃችሁ ካረጋችሁ እጅግ በጣም ደስተኛ የምትሆኑበት ቦታ ወይም ደግሞ system ነው ማለት ነው። ስለዚህ ውድ የቻናሌ ቤተሰቦች ለዛሬ ይህንን መረጃ ይዤላችሁ መጣሁ። በነገው ዕለት በሌላ ቪዲዮ እስከምንገናኝ ቻው ቻው።